ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢንፎቴክ Amharic Tube ተከታታዮች እንዴት ናችሁ? አማን ነው ሁሉ ሰላም ሁሉ አማን። በጣም ደህና ነኝ። ዛሬ አንድ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። እሱም ምንድነው? Qualcomm ስልኮችን በአጠቃላይ ማለት ነው የ CPU አይነታቸው Qualcomm የሆኑ ስልኮችን በቀላሉ እንዴት አድርገን flash እንደምናደርገው የማሳያችሁ። እንግዲህ ብዙ ጊዜ Qualcomm ስልኮች ወይም ደግሞ Snapdragon እነዚህ ስልኮች flash በምናደርግ ጊዜ በ EDL mode ነው የምንጠቀመው። EDL mode ማለት ደግሞ emergency download mode ማለት ነው። ስለዚህ አሁን step ሙሉውን ነው የማሳያችሁ። እስከ ፕሮግራም ፍጻሜ አብራችሁን እንድትቆዩ ጋበዝኩኝ። ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ መሐመድ ኢብራሂም ነኝ። መልካም ቆይታ። ውድ የዩቲዩብ ቻናል ቤተሰቦች፣ እንደምትመለከቱት ይህ ስልክ እንግዲህ ሙሉ በሙሉ ጸጥ ብሏል ማለት ይቻላል። Nokia TA 1080 ነው የሚለው። ስለዚህ አሁን ይህንን ስልክ full flash ነው የምናደርገው። ጸጥ ብሏል። ልክ በምናስነሳው ሰዓት ማለት እኔ ጋር customer ይዞት የመጣው በሚያስነሳው ሰዓት ልክ እንደዚህ አይነት የአሻንጉሊት ምስል ነው የሚያመጣው። ነገር ግን ብዙ ጊዜ ደግሞ እነዚህ ስልኮች ጸጥ ይላሉ። ስለዚህ እነዚህ ስልኮች ደግሞ ጸጥ ሲሉ flash ነው የምናደርጋቸው ማለት ነው። ስለዚህ ይሄ ስልክ የ CPU አይነቱ MediaTek አይደለም፣ Spreadtrum አይደለም፣ ወይም ደግሞ የተለያዩ ነገር አይደለም። የ CPU አይነቱ Qualcomm ነው። ስለዚህ ይህንን ስልክ flash እናደርጋለን ማለት ነው። Okay፣ እንግዲህ አሁን ምንም ነገር ከመጀመራችን በፊት Qualcomm ስልኮችን flash ለማድረግ ከፈለግን ምን ምን ማሟላት አለብን? የመጀመሪያው የዚህን ትክክለኛ flash ፋይሉን ማውረድ አለብን። በተጨማሪም ደግሞ ማሟላት ያለብን ነገር driver ኮምፒውተራችን ላይ መጫን ይጠበቅብናል። Qualcomm USB driver መጫን ይጠበቅብናል። በተጨማሪም ደግሞ ሶስተኛ ደግሞ መጫኛ tool ኡን ማውረድ ይጠበቅብናል ማለት ነው። ስለዚህ አሁን ቀጥታ ወደ ኮምፒውተራችን እንመለሳለን። ተከታተሉ። እሺ፣ እንግዲህ ውድ የዩቲዩብ ቻናል ቤተሰቦች፣ እንደነገርኳችሁ አንድ ስልክ እኔ አሁን Qualcomm ስልኮችን አይደለም እያልኳችሁ ያልኩት፣ normally ማንኛውንም ስልክ flash ለማድረግ ሶስት ነገራቶች ያስፈልጉናል። የመጀመሪያው ትክክለኛ flash file ያስፈልጋል። ሁለተኛው ደግሞ driver ያስፈልጋል። ሶስተኛው ደግሞ tool ኡ ያስፈልጋል። ለመጫን የምንጠቀምበት tool ኡ ያስፈልገናል። ስለዚህ እኔ አሁን Nokia TA 1080 ነው፣ ይህንን ስልክ ነው flash ለማድረግ የፈለግኩት። ስልኩ ጸጥ ብሏል። ስለዚህ flash አድርገዋለሁ፣ ይነሳል ማለት ነው። የስልኩ የ CPU አይነት Qualcomm ነው። ስለዚህ ማንኛውም የ CPU አይነቱ Qualcomm የሆነ ስልክ አሁን በማሳያችሁ system መጫን ትችላላችሁ ማለት ነው። እንደምትመለከቱት ይኸው flash ፋይሉን አዘጋጅቻለሁ። ስለዚህ እንደነገርኳችሁ ደግሞ Qualcomm driver እጭናለሁኝ። ምሳሌ እዚህ ጋር Qualcomm driver እጭናለሁ። Normally next እለዋለሁ። ነገር ግን ጭኔዋለሁ፣ እናንተ ለማሳያ ነው እንጂ ጭኔዋለሁ። ስለዚህ ያው መጫን አይጠበቅብኝም፣ ነገር ግን አድሰዋለሁ ማለት ነው። መጫን አይጠበቅብኝም ስል ስለ ጫንኩት መጀመሪያ አሁን ደግሜ ነው ጫንኩት። እንደምትመለከቱት ያው restart አድርግ ነው የሚለኝ። Normally Qualcomm driver ትጭናላችሁ ማለት ነው። እንደምትመለከቱት Qualcomm driver ትጭናላችሁ። አሁን Qualcomm driver ከጫናችሁ በኋላ ስልካችሁና ኮምፒውተሩ መተዋወቅ ይችላል ማለት ነው። አሁን driver ኡን ጭኛለሁ። በመቀጠል ደግሞ ያው flash ፋይሉ ወርዷል ማለት ነው። ይህንን flash ፋይሉን በ zip file ታስሯል። ይህንን extract አድርገዋለሁ ይህንን ፋይል ማለት ነው። አሁን Nokia 1080 ወይም ደግሞ Nokia 2.1 ይህንን ነው አሁን flash የምናደርገው ማለት ነው። Full flash ነው የምናደርገው። ሶፍትዌር ለመጫኛነት የምጠቀምበት tool Unlock Tool ነው። ስለዚህ Unlock Tool ተጠቅመን ሁሉንም የ Qualcomm የ CPU አይነት ያላቸውን ስልኮች በቀላሉ flash ማድረግ እንችላለን ማለት ነው። አሁን በማሳያችሁ system እንደምትመለከቱት እዚህ ጋርም ያው QFL tool የሚባል አለ፣ Qualcomm ስልኮችን flash ለማድረግ የምንጠቀምበት። በዚህም flash ማድረግ ይቻላል እንደነገርኳችሁ ማለት ነው። እዚህ ጋር normally load የሚለው ጋር በመጫን ፋይል ላይ እንጫናለን፣ እናስገባለታለን፣ firmware እናስገባለን። ከዛ በኋላ ምንድነው የምናደርገው? እዚህ ጋር EDL flash የምትለዋን እንጫናታለን ማለት ነው። አሁን normally እኔ ስልኩ ጋር አላገናኘውም፣ ነገር ግን በዚህም system መጠቀም እንችላለን። ይሄ tool ሁሉንም Qualcomm ስልኮች በዚህ ዘዴ flash ማድረግ እንችላለን። ይሄ ዋነኛውና ተመራጩ ነው። ነገር ግን እኔ ዛሬ ላሳያችሁ የፈለግኩት በ Unlock Tool እንዴት አድርገን flash እንደምናደርግ ነው የማሳያችሁ። በዚህም Unlock Tool የሌላችሁ ይሄ free ነው። ሁለቱንም tool ኦች Amharic Tube የቴሌግራም ቻናላችን ላይ እለቃቸዋለሁ። ከዚያ download አድርጋችሁ መጠቀም ትችላላችሁ። አሁን ያሳየኋችሁ ምሳሌ ይሄ QFL tool፣ ይሄ ማንኛውንም Qualcomm ወይም ደግሞ Snapdragon የ CPU አይነት ያላቸውን ስልኮች በዚህ በቀላሉ flash ማድረግ ይቻላል። አሁን ባሳያችሁ መሰረት ማለት ነው። የሚያስፈልገን ነገር ምንድነው? Driver እና ትክክለኛ flash file ብቻ ነው። አሁን for example ለእናንተ ለማሳየት Nokia TA 1080 ወይም ደግሞ አሁን ያሳያችሁ ማለት ነው Nokia 2 የሚባለውን ስልክ ነው flash የምናደርገው ማለት ነው። ያው ጸጥ ብሏል። Flash file ኡን አውርጃለሁኝ። ያው እንደምትመለከቱት አስቀምጫለሁ። በተጨማሪም ደግሞ driver ኮምፒውተር ላይ ጭናለሁ። ስለዚህ እናንተም flash file ኡን ታዘጋጃላችሁ፣ driver ኡን ትጭናላችሁ። ከዚያ በኋላ አሁን በማሳያችሁ system መጫን ትችላላችሁ ማለት ነው። አሁን ያሳየኋችሁ እዚህ ጋር QFL tool ይሄ በ free መልክ በቀላሉ flash የምናደርግበት ሂደት ነው። በዚህ ሁለተኛው ደግሞ በ Unlock Tool flash ማድረግ ይቻላል። አሁን ማለት ነው በ Unlock Tool flash ማድረግ ይቻላል። በነገራችን ላይ ግን ብዙ ጊዜ Qualcomm ስልኮችን flash የምናደርገው በ EDL mode ነው። EDL mode ማለት emergency download mode ማለት ነው። ወይም ደግሞ ብዙ አይነት ከኮምፒውተራችን ወደ ስልካችን የምንጭንባቸው system ኦች አሉ። ምሳሌ MTP mode፣ ADB mode፣ fast boot mode እንዲሁም ደግሞ download mode፣ በተጨማሪም EDL mode የሚባል አለ። ብዙ ጊዜ normally ስልኩን ሳናጠፋ flash ለማድረግ ወይም ደግሞ የተለያዩ ነገራቶችን ብቻ የተለያዩ ነገራቶችን ለመስራት ስልኩ ሳይጠፋ on እንደሆነ የምንሰራበት ADB mode ነው። ADB mode ማለት Android Debug Bridge ማለት ነው። ስለዚህ በዚህ አይነት ሂደት መጫን እንችላለን። እንዲሁም ደግሞ በተጨማሪ MTP mode media transfer phone ማለት ነው። ስልኩ off ሳይሆን ምን እናደርጋለን? ምሳሌ file transfer ለማድረግ የተለያዩ ነገራቶች፣ ምሳሌ ኮምፒውተራችሁና ከስልካችሁ ላይ የሆነ ፊልም ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ወይም ደግሞ የሆነ ፎቶ ሊሆን ይችላል። ከኮምፒውተራችሁ ወደ ስልካችሁ፣ ከስልካችሁ ወደ ኮምፒውተራችሁ የምታስተላልፉበት ሂደት ይሄ MTP mode ይባላል። ተግባብተናል አይደለ? ያ MTP mode ይባላል። ADB mode የምንለው ደግሞ ላይ ስልካችን setting ላይ ገብተን developer option አብርተን የምናበራው ያ ADB mode ይባላል። እንዲሁም ደግሞ በተጨማሪም ስልካችንን off ካደረግን በኋላ መቀስቀሻውንና volume plus ወይም ደግሞ volume minus ሊሆን ይችላል fast boot mode የምናስገባበት ያ fast boot mode ይባላል። በተጨማሪም ደግሞ download mode የምንለው Samsung ስልኮች ላይ ነው ይሄ የሚያገለግለው። Download mode የምንለው መቀስቀሻውንና volume minus እንዲሁም ደግሞ home button ተጭነን ከዛ በኋላ volume plus ን ስንጫነው download mode የሚያስገባልን ያ download mode ይባላል። EDL mode የምንለው ደግሞ emergency download mode ማለት ነው። ያም ደግሞ ሁለት test point ኦች አሉ። እነሱን በማነካካት short በማድረግ የምናገናኝበት ሂደት EDL mode ይባላል። ስለዚህ አሁን እኔ ደግሞ የማሳያችሁ አሁን በሰፊው በ EDL mode አስገብተን ስልኩን flash እንዴት እንደምናደርግ የማሳያችሁ ማለት ነው። ወይም ደግሞ test point ኦች አሉ፣ ሁለት point ኦች አሉ። እነዚያ ሁለት point ኦች በ tweezer ኣችን በማገናኘት ኮምፒውተራችን ጋር detect እንዲያደርግ አድርገን በቀላሉ flash የምናደርግበት ሂደት ነው። ያ ብዙ ጊዜ normally ብዙ ጊዜ የምንጠቀምበት ለ Qualcomm ስልኮች ነው። MediaTek ላይ ይከሰታል፣ ነገር ግን ለ Qualcomm ስልኮች ላይ ነው በብዛት የምንጠቀመው። ለ Qualcomm ብቻ እያልኩኝ አይደለም። እዚህ ጋር ማስታወስ ያለባችሁ ብዙ ጊዜ ለ Qualcomm ስልኮች ወይም ደግሞ Qualcomm የ CPU አይነት ያላቸውን ስልኮች flash የምናደርግበት ሂደት በ EDL mode ነው። EDL mode የሚባለው ምንድን ነው የሚለው ነገር ደግሞ በተግባር ትመለከቱታላችሁ ማለት ነው። አሁን ወደ ዋናው ርዕስ ልመለስላችሁና አሁን Unlock Tool ን ተጠቅሜ ነው ይህንን ስልክ flash የማደርገው። ስለዚህ የ Unlock Tool username እና password እንሰጣለሁ ማለት ነው። Okay፣ ተከታተሉ። እንደነገርኳችሁ እናንተ በ free መልክ QFL tool በጣም ተመራጭ ነው። ለ Qualcomm ስልኮች flash ለማድረግ የምንጠቀምበት tool ነው። ምሳሌ ለሳምሰንግ Odin 3 አለ፣ ለሚዲያቴክ ስልኮች ደግሞ SP Flash Tool አለ። እንዲሁም ደግሞ ለ SPD ስልክ ደግሞ SPD Research Download የሚል አለ tool ማለት ነው። እነዚያ በመጠቀም flash ማድረግ እንችላለን። እንዲሁም በተጨማሪ ለኳልኮም የ CPU አይነት ያላቸውን ስልኮች በቀላሉ flash ለማድረግ በ free ማለት ነው፣ ያለምንም ክፍያ flash የምናደርግበት tool እንደምትመለከቱት እዚህ ጋር QFL tool ይባላል። ስለዚህ በዚህ እናንተ flash ማድረግ ትችላላችሁ ብያችኋለሁ። እንዴት አድርጋችሁ ፋይሉን load እንደምታደርጉ ባሳያችሁ መሰረት ማለት ነው። አሁን እኔ ግን እያሳያችሁ ያለሁት እንደምትመለከቱት እየከፈተልን ነው። በ Unlock Tool ነው flash እንድናደርግ የማሳያችሁ ማለት ነው። እንግዲህ Unlock Tool flash የምናደርግበት እንግዲህ እኔ እንደነገርኳችሁ አሁን እዚህ ጋር እኔ በማሳያችሁ መሰረት እናንተ የምትጠቀሙ ከሆነ በእርግጠኝነት ነው የምላችሁ በደንብ ሰርቷላችሁ ማለት ነው። ስለዚህ ኳልኮም፣ ስናፕድራጎን የ CPU አይነት ያላቸውን ስልኮች flash ለማድረግ ምንድን ነው የምናደርገው? ሁሉንም ነው። አሁን እዚህ ጋር ኖኪያ ብቻ አይደለም፣ ሁሉንም ለምሳሌ ኦፖ ሊሆን ይችላል፣ የተለያዩ ስልኮች ሊሆኑ ይችላሉ፣ እንግዲህ ወይ ሁዋዊ ሊሆን ይችላል። ባጭሩ ማንኛውም ስልክ ሊሆን ይችላል። ብቻ የ CPU አይነቱ ኳልኮም የሆነ ስልክ አሁን በማሳያችሁ ሂደት ነው flash የምታደርጉ ማለት ነው። እኔ for example ኖኪያ 1080 ነው፣ TA 1080፣ ሞዴሉ TA 1080 የሆነ ስልክ ነው እኔ አሁን flash የማደርገው ማለት ነው። ስለዚህ የ CPU አይነቱ ኳልኮም ነው። ምንድነው የማደርገው? ኳልኮም ላይ እገባለሁ። ስለዚህ ከዛ በኋላ show all full flash የሚለውን እጫናለሁ። ከዚያ በኋላ እዚህ ጋር server ኡን አበራለሁ። እንደምትመለከት server የሚለውን እጫንለታለሁ። እዚህ ጋር brand ይላል። Brand ኡ ኖኪያ ነው። እኔ አሁን ለመጫን የፈለግኩት ኖኪያ ነው። ስለዚህ ኖኪያ የሚለውን እጫናለሁ ማለት ነው። እዚህ ጋር ደግሞ ሞዴሉን ያመጣልኛል፣ detect ያደርግልኛል server ኡ ማለት ነው። ከዛ በኋላ እዚህ ጋር የስልኩን ሞዴል እጽፍለታለሁ። እኔ ስልኩን flash ለማድረግ የፈለግኩት ኖኪያ TA 1080 ነው። ስለዚህ ይሄን እመርጥለታለሁ። እዚህ ጋር TA 1080፣ 1086፣ 1092 በዚህ ሞዴል እነዚህ ሞዴሎች አሁን ልክ click ሳደርግለት እነዚህን ስልኮች በዚህ ሂደት flash ማድረግ እችላለሁ ማለት ነው። ከዛ እዚህ ጋር custom የሚለውን እጫናለሁ። ከዛ እዚህ ጋር ፋይል አለችኝ እንደምትመለከቱ ማለት ነው። Custom የሚለውን ተጭኜ ፋይሏን ምልክት እጫናታለሁ ማለት ነው። ከዛ load ይለኛል። ከዛ በኋላ desktop ላይ እገባለሁ። ፋይሉ ይሄ ነው። ከዛ ይሄን ፋይል አስገባለታለሁ ማለት ነው። በተጨማሪም እዚህ ጋር firmware type ይለኛል። ስለዚህ desktop ላይ እገባለሁ። ከዛ በኋላ ይሄን ልክ እዚህ ጋር load እለዋለሁ ማለት ነው። ከዛ በኋላ ሙሉ ፋይሉን አስገባልኝ ማለት ነው። ከዚህ በመቀጠል ምንድን ነው የማረገው ነገር እዚህ ጋር እንደምትመለከቱት flash የምትላለች ማለት ነው። Flash፣ ከዛ በኋላ ይችን flash የምትለዋን አንድ ጊዜ ጠቅ አድርጋታለሁ ማለት ነው። አሁን ቀጥታ ልክ ይህን ካደረግኩኝ በኋላ አሁን ወደ ስልኬ ነው የምመለሰው ማለት ነው። ከዛ ያለውን ሁኔታ እንግዲህ ሁላችሁም አብራችሁኝ የምትመለከቱ ይሆናል። ቀጥታ አሁን ወደ ስልኩ እንመለሳለን ማለት ነው። እሺ እንግዲህ ውድ የዩቲዩብ ቻናል ቤተሰቦች አሁን ወደ ስልኩ ተመልሻለሁኝ። እንደነገርኳችሁ በ EDL mode ስንሰራ ወይም ደግሞ test point ከሆነ፣ test point ኦችን አገናኝተን ከሆነ flash የምናደርገው የግድ ስልኩ መፈታት አለበት። ስልኩ መፈታት አለበት። የምንፈታው ግን ለመበየድ አይደለም። Test point ኦቹ ያሉት ቦርዱ ላይ ስለሆነ እነዛ ሁለት test point ኦች እናገናኛለን። ካገናኘን በኋላ ነው USB የምንሰካው ማለት ነው። ስለዚህ ስልኩን እንፈታለን። Normally full flash ስለሆነ የምናደርገው እንደነገርኳችሁ ብዙ ጊዜ ስልኮች ጸጥ የሚሉ ከሆነ ያው በ EDL mode ነው የምንሰራው። ስለዚህ ያው ስልኩን እንፈታዋለን። እሺ፣ ስልኩን ከፈታን በኋላ ሁለት test point ኦች አሉ ብያችኋለሁ። እንደየስልኩ ግን ይለያያል። ይሄ የኖኪያ ነው። ስለዚህ እኔ አሁን የማሳያችሁ system ለኖኪያ ብቻ ነው የሚያገለግለው። ምሳሌ ሳምሰንግ ሊሆን ይችላልና ይቅርታ፣ ህዋዊ ሊሆን ይችላል። የተለያዩ ስልኮች ሊሆኑ ይችላሉ። የሳምሰንግም test point አለ። ሻውሚ ሊሆን ይችላል፣ ኦፖ ሊሆን ይችላል። እናንተ flash የምታደርጉ ማለት ነው። ነገር ግን የኖኪያ አሁን የማሳያችሁ የኖኪያ ማለት ነው test point ኦቹ እዚህ ጋር ያሉት ሁለት ነጠብጣቦች ናቸው ማለት ነው። አሁን ላጉላና በ tweezer ላሳያችሁ። እንግዲህ እንደምትመለከቱት እዚህ ጋር ይሄ ኖኪያ ማለት ነው። Test point ኦቹ እነዚህ ሁለቱ ናቸው። እንግዲህ እነዚህ ሁለቱም በ tweezer connect አድርጌ ነው USB የምሰካው ማለት ነው። ገብቷችኋል አይደለ? እነዚህ ሁለት test point ኦች connect በማደርግበት ሰዓት ስልኩ በቃ ክፍት ይሆናል ማለት ነው። For example ምሳሌ ልስጣችሁ። አንድ የሆነ አካል ሁለት እጁ ታስሯል። ስለዚህ ሁለት እጁ ታስሮ እናንተ በር ላይ መጣ።
ከዛ በኋላ ማንኳኳት አይችልም። ነገር ግን እናንተ በሩን ከፈታችሁለት፣ ከዚያ በኋላ ሳያንኳኳ direct ገባ ማለት ነው። ስለዚህ ይህም ደግሞ ምንድነው? ይህንን ሁለት test point ኦች እንደዚህ connect አድርጌ በሚይዝበት ሰዓት ስልኩ ክፍት ነው ማለት ነው፣ መቀበል ይችላል ማለት ነው። ልክ ዝም ብሎ የሚጠበቅብኝ USB ውን ስሰካው ቀጥታ detect ይቀበላል ማለት ነው። ስለዚህ እነዚህን ሁለት test point ኦች በማገናኝበት ሰዓት እንደነገርኳችሁ ክፍት ሆነ ማለት ነው። ልክ USB ውን ስሰካ ከኮምፒውተሩ ያለ flash file በቀላሉ ወደዚህ write መሆን ይችላል ማለት ነው። እንድትረዱ ስለፈለኩኝ ነው። ባጭሩ EDL mode የምንለው emergency download mode ማለት ነው። ምሳሌ ይሄ ስልክ ሙሉ በሙሉ ቦርዱ ጸጥ ብሏል በ flash file ምክንያት። የ CPU አይነቱ Snapdragon ወይም ይቅርታ Qualcomm ነው። ስለዚህ ይህንን ልክ test point ኡን ከፈለኩኝ በኋላ እነዚህን ሁለት test point በማገናኘት flash file ኡን ካገኘሁኝ እነዚህ test point ኦች አገናኝቼ USB ነው ሰካዋለሁ። በተሳካ ሁኔታ ያ ስልክ ትክክለኛ flash file ኡን ካገኘ መነሳት ይችላል ማለት ነው። ግልጽ ነው ብዬ ተስፋ አደርጋለሁ። Test point ኦቹ እንዴት አድርገን ነው ማግኘት የምንችለው የሚለው ጥያቄ ከመጣባችሁ ደግሞ የኢንተርኔት browser ላይ ወይም ደግሞ Chrome ላይ ገብታችሁ Nokia፣ ምሳሌ እኔ እናንተ የፈለጋችሁት Nokia TA1080 test point ከሆነ search ብታደርጉ ያ test point ኡ ይመጣላችኋል በ image መልክ ማለት ነው። ስለዚህ አሁን የማሳያችሁ normally የማደርገው ነገር ምንድነው? Unlock tool ን አዝዣዋለሁኝ። ስለዚህ አዝዣዋለሁ። እነዚህ ናቸው test point ኦች ብያችኋለሁ። እዚህ ጋርና እዚህ ጋር ያሉት ሁለቱ ነጥቦች ማለት ነው። እነዚህ ሁለቱ ነጥቦች እንደዚህ connect አድርጌ ይዣለሁኝ። ልክ መጀመሪያ የሰጧችሁ ምሳሌ አለ አይደለ? አንድ ሁለት እጆቹ የታሰረ ሰው እናንተ ቤት ቢመጣ በሩ ዝግ ከሆነበት እናንተ ስትከፍቱለት ዝም ብሎ የሚገባ ከሆነ ልክ እንደዚያ ማለት ነው። ይሄም test point የምንለው ማለት ነው። እነዚህ ሁለቱ test point ኦች connect አድርገን በምንይዝበት ሰዓት ይሄ ስልክ ክፍት ሆነ ማለት ነው። ማንኛውም ነገር ሲመጣ ይቀበልናል ማለት ነው። ስለዚህ ልክ እንከፍተዋለን። ይሄንን test point ኦችን connect ስናደርግለት ከዛ በኋላ USB ውን እንሰካለን። ቀጥታ ምን ይሆናል ማለት ነው? Detect ይሆናል ማለት ነው። ስለዚህ አሁን ወደ ኮምፒውተራችን እንመለስና ያው USB አለ፣ የሰካሁት USB አለ። ትክክለኛ ያው original USB cable መሆን አለበት፣ local cable እንዳይሆን ማለት ነው ለማለት ፈልጌ ነው። ያው እንደምትመለከቱ USB አለ። ስለዚህ እነዚህ ሁለት test point ኦች አገናኝቼ ነው እነዚህን ልክ በ tweezer ኡ ካገናኘሁኝ በኋላ USB ውን እሰካለሁ ማለት ነው። ተግባብተናል አይደለ? አዎ። ስለዚህ አሁን ቀጥታ ወደ ኮምፒውተራችን እንመለሳለን። እንግዲህ ወደ ኮምፒውተራችን ተመልሰናል። አሁን ኮምፒውተሩ unlock tool ን አዝዣዋለሁ። እዚህ ጋር እንደምትመለከቱት flash የሚለው ላይ ነበር። ስለዚህ ምንድነው የማደርገው? ይህንን ያው ባትሪውን እነቅላለሁ። እንደምትመለከቱት ይህንን እነቅልና መልሼ እገጥማለሁ። ከዚህ በኋላ የማደርገው ነገር ምንድነው? እዚህ ጋር እንደምትመለከቱት ያው ይሄኛው እንዳስቸግረኝ ልንቀለው። እነዚህን በ tweezer connect አደርጋለሁ። ያው እንደምትመለከቱት ማለት ነው። ዝም ብላችሁ ብትሰኩት ይህን connect ሳታደርጉ flash አያደርግም። ስለዚህ እነዚህን ሁለቱን connect አደርግና እንደምትመለከቱት እነዚህን connect አደርጋለሁ። ልክ FRP ምናምን በምታጠፉ ሰዓትም ልክ እንደዚህ ነው የምታደርጉት። ከዛ በኋላ ይሄንን connect አድርጌያለሁ አይደለ? ያው ይታያል ብዬ ተስፋ አደርጋለሁ። ያው connect አድርጌያለሁ። ከዛ USB ውን እሰካለሁ ማለት ነው። ያለውን እንትን ትመለከታላችሁ። ያው እንደምትመለከቱት flash ኡን እንሰካዋለን። በምንሰካው ሰዓት እዚህ ጋር እንደምትመለከቱት unlock tool ላይ እንግዲህ እንደምትመለከቱት ጀምሯል ማለት ነው። Flash ማድረግ ጀምሯል። ስለዚህ አሁን ያው እኔም ይሄን አላነቃንቅም። Normally እንግዲህ EDL mode የሚባለው እንዳሳያችሁ ያው connect ያደረገው እነዚህ ሁለት test point ኦች ሳገናኘው ነው። እንደምትመለከቱት እነዚህ ሁለት test point ኦች ማለት ነው። Normally ብሰካ ግን ማገናኘት አይችልም። ስለዚህ EDL mode የሚባለው ወይም ደግሞ በ EDL mode flash የምናደርግበት መንገድ ይሄ ነው እንግዲህ ማለት ነው። For example download mode ላይ አስገብተን ነው አይደል Samsung ስልኮችን flash የምናደርገው። Qualcomm የ CPU አይነት ያላቸው ስልኮች ደግሞ ብዙ ጊዜ በቃ almost በ EDL mode ነው flash የምናደርገው ማለት ነው፣ Qualcomm የ CPU አይነት ያላቸው ስልኮች። ስለዚህ አሁን በምትመለከቱት መልኩ አሁን flash እያደረገ ነው ማለት ነው። አሁን ሲጨርስ መጨረሻ ላይ ያለውን ለውጥ የምትመለከቱ ይሆናል ማለት ነው። በጣም ቀላል ነው፣ simple ነው። እንደዚህ እንትን የሚል ነገር አይደለም። በቃ ትረዱታላችሁ ብዬ ተስፋ አደርጋለሁ። የሚያስቸግር ነገር አይደለም። የሚበየር ነገር ወይም ደግሞ የተለያዩ ነገር የለውም። Simple ነው። ባያችሁት መልኩ ሁሉንም የ Qualcomm የ CPU አይነት ያላቸው ስልኮች flash ማድረግ ይቻላል ማለት ነው። አሁን flash እያደረገ ነው እንደምትመለከቱት። Normally write እያደረገልን ነው። አሁን ያሳያችሁ በ unlock tool ነው። Normally እናንተ UFL tool መጠቀም ትችላላችሁ በነፃ ማለት ነው። አሁን እየጨረሰ ነው፣ እንጠብቃለን። Flash አድርጎ እስከሚጨርስ እንጠብቃለን። መጀመሪያ አይታችሁታል አይደለ? ሳስነሳው ይሁን እንደ አሻንጉሊት ምስል ነው የሚያመጣው፣ ወይም ደግሞ ስልኩ ጸጥ ሊል ይችላል ብያችኋለሁ ብዙ ጊዜ። ነገር ግን አሁን መጨረሻ ላይ ያለውን ውጤት አብረን የምንመለከት ይሆናል ማለት ነው። በቃ አሁን በተሳካ ሁኔታ ስልኩን ሶፍትዌር ጭነን ጨርሰናል። አሁን ራሱ reboot አድርጎ ነው የሚነሳው። አዎ፣ አሁን ኮምፒውተራችን ጋር ያለውን ጨረስን ማለት ነው። አሁን ቀጥታ ወደ ስልኩ ነው የምንመለሰው። Normally ወደ ስልኩ እንመለሳለን፣ እንነቅለዋለን ይሄን ኬብሉን። ያው እንደምትመለከቱት ያው ቻርጅ ጀምሯል። ስለዚህ normally ስልኩን ገጥምና አስነሳዋለሁ ማለት ነው። በቃ ምንም ነገር የተደረገ ነገር የለም ሌላ። በቀላሉ እናንተም በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። አሁን ያለውን ውጤት ሁላችንም የምንመለከተው ይሆናል ማለት ነው። ያው አሁን ስልኩ በቃ በተሳካ ሁኔታ ሶፍትዌሩን ጫነው እየተነሳ ነው ማለት ነው። እንግዲህ ስልኩን የፈታንበት ምክንያት ለምንድን ነው? ስልኩን ሁለቱን test point ኦቹን ለማገናኘት ስለፈለግን ነው ስልኩን የፈታነው። Normally አሁን ስልኩ ይነሳልናል። የዚህን የኖኪያ አሁን የተጠቀምኩበትን flash file ከፈለጋችሁ ቴሌግራም ቻናል ላይ ለቀዋለሁ። ከዚያ መጠቀም ትችላላችሁ ማለት ነው። ስልኩ ጸጥ ነበር ያለው normally፣ አሁን ግን flash አድርጌዋለሁ፣ ተነስቷል ማለት ነው። ስለዚህ አሁን ባሳያችሁ መልኩ normally ሁሉንም ኳልኮም የ CPU አይነት ያላቸው ስልኮች መጫን ትችላላችሁ ማለት ነው። አያችሁት አይደለ? እንግዲህ በተሳካ ሁኔታ ከፍቶልናል። ያው እንደምትመለከቱ ስልኩ ሰራ ማለት ነው። ስለዚህ መጀመሪያ እንዳሳያችሁ መነሳት አይችልም ነበረ። ነገር ግን አሁን ባሳያችሁ መሰረት ከሰራችሁት መጠቀም ትችላላችሁ ማለት ነው። ያልገባችሁ ነገር ካለ፣ ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡልኝ። በእርግጠኝነት ይህን ፕሮግራም ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ይህ ፕሮግራም ከተመቻችሁ ቪዲዮውን like አድርጉ። እንዲሁም ደግሞ ለዚህ ለዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe ብታደርጉ ተጠቃሚ ትሆናላችሁ። በየሰዓቱ የሚለቀቁ የተለያዩ የሆኑ የሞባይል ሶፍትዌር ጥገና የሚደርሷችሁ ይሆናል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ።